አይናፋር ነኝ እኔ።
ቤቲ፣ ከዛሬ ጀምሮ አትደውይ። ስድስተኛ ክፍል ሆኜ ነው ወንጌል መተርጎም የጀመርኩት እና ይሄ መጽሐፍ ምን እንዳለበትም አላውቅም። ስለዚህ ስለ መጽሐፉ መናገር አልችልም፣ በተለይ በአማርኛ። እና አማርኛው ትንሽ ወደቅ ቢል አይገርማችሁ። በተለይ በአማርኛ። እና አማርኛው ትንሽ ወደቅ ቢል አይገርማችሁ፣ አልችልበትም።
Oromiffaan gochuu hin dandeenya. Oromiffaan gochuu hin dandeenya. ብዙ ሰው ይሰማል እዚህ ውስጥ ሁሉም ይሰማል።
Afaan Amaaraatiin jalqabdee sanumaan finna.
Okay.
ቤቲ፣ ከዛሬ ጀምሮ አትደውይ። ሁለተኛ እና ይሄ መጽሐፍ ምን እንዳለበትም አላውቅም። ስለዚህ ስለ መጽሐፉ መናገር አልችልም። ከቤቲ ጋር በተለያዩ ሁኔታዎች እንገናኛለን። ብዙ ጥያቄዎች ጠይቃለች። ከነዛ ውስጥ የትኛው እዚህ እንደተካተተ አላውቅም። እና እንኳን ደስ አለሽ ለማለት እፈልጋለሁ። በአማርኛ መጻፍ አልችልም። በእንግሊዝኛ ግን ሶስት መጽሐፍ ጽፌያለሁ። እንግሊዝኛ ይቀናኛል። ለምን? የተማርኩበት ትምህርት ቤት እንግሊዝኛ እንድንለማመድ ይፈልጉ ነበር። ለእኛ ብለው አይደለም፣ ለራሳቸው ብለው አስተርጓሚ እንድንሆን፣ ወንጌል ሲሰብኩ አስተርጓሚ እንድንሆን። ስድስተኛ ክፍል ሆኜ ነው ወንጌል መተርጎም የጀመርኩት ስብከትን። እና መጽሐፍ መጻፍ በጣም ከባድ ነው። በተለይ እዚህ ሀገር disturb የሚያደርግ ሁኔታ በብዛት ይፈጠራል። እና መጽሐፍ መጻፍ ደግሞ ትኩረትን ይፈልጋል። ሌላውን ሀሳብ ዘግቶ በዛ በሚጻፈው ሀሳብ ላይ ማተኮርን ይጠይቃል። ስለዚህ እንኳን ደስ አለሽ። ሁለተኛ መጽሐፍሽ ነው። ሶስተኛም፣ አራተኛም፣ አምስተኛም ይኖራል ብለን ተስፋ እናደርጋለን። ሁላቸውንም ባላነብ ግን ለምን ብዙ ጊዜ አልቀረኝም እና በዚሁ ልጨርስ መሰለኝ።
Galatoomaa baay'ee.
ነበር ያስፈራኝ ይህን የመጽሐፍ ምርቃት ለማድረግ። አንደኛው አይናፋር ነኝ እኔ። ይስቅብኛል እዛ ጋ ያለው ጓደኛዬ። እናንተ አታምኑም እንጂ በሰው ፊት መቆም በጣም የማልወድ ሰው ነኝ። አንደኛው ያስፈራኝ እሱ ነው። ሌላ ሁለተኛው ጉዳይ ሜካፕ ተቀብቶ እንደገና መድረክ ላይ መቆም ነው። ሆነም ቀረም ግን በዚህ ያላችሁ ሁላችሁ ወዳጆቼ ናችሁ። አብዛኞቻችሁ ከጀርባዬ የነበራችሁ ሰዎች ናችሁ። እግዚአብሔር ይስጥልኝ ለማለት እወዳለሁ። ብቻዬን እነዚህን ሁሉ ነገሮች ማከናወን እንደማልችል ይታወቃል። በጣም አድርጌ አመሰግናችኋለሁ። ምስጋናዬን ከተቀበላችሁ፣ እንደምታውቁት እኔ ያው ከልጅነቴ ጀምሮ አብዮተኛ ነበርኩና የዘጠነኛ ክፍል ትምህርቴን አሰላ ጭላሎ high school ን ትቼ ለአንድ ዓመት ብቻ ወደ ሁሩታ high school ሄጄ ነበረ። በዚሁ በአብዮተኝነቴ ምክንያት ነው። እንደ ቅጣት ልትወስዱ ትችላላችሁ። በዛ ሄጄ የአማርኛ መምህሬ ነበረች። አይነ ስውር ናት። ረጅም ቀጭን ሴት ናት።
በትር አትይዝም፣ ባልተለመደ ሁኔታ ዱላ አትይዝም፣ የሚመራት ሰውም አትፈልግም። እና ታስገርመኝ ነበር። ሌላው ባህሪዋ አንገቷን ብቻ ወደ አንድ አቅጣጫ ዘመም አድርጋ የሚረብሸውን ሰው ታውቀው ነበር። አታቆምም ከሌ አተውም አታርፍም ብትል ነበር። እና አንድ ጊዜ ድርሰት እንድንጽፍ በምንፈልገው ጉዳይ ላይ፣ ነገር ግን ከዚህ ቁጥር ያልበለጠ፣ ከዚች ሀሳብ ያልበለጠ፣ ሀሳቡ ግን በፍቃዳችን ላይ የተመሰረተ እንዲሆን የቤት ስራ ሰጠች። ስለዚህ ጻፍኩኝ። እንደ ማንኛውም ሰው ምጽፈውን በመስመር ጽፌ ሄድኩ። ተራዬ ደረሰ፣ አነበብኩ። አንብቤ ስጨርስ ለሌሎቹ ባላለችው ሁኔታ አንቺ ነሽ ወይ የጻፍሽው ብላ ጠየቀችኝ። ከዛ 10 ማርክ ሰጠችኝ። ከዛ ጊዜ ጀምሮ ቀን ብቻ እጠብቃለሁ እንጂ እንደምጽፍ አቅ ነበረ፣ መጽሐፍ እንደምጽፍ አቅ ነበር። ሁለተኛ መጽሐፌ ነው፣ አምስት ጉዳይ። ወዳጆቼ ፕሮግራም የሚመራውም ሰው ፖለቲካውን ማንበብ ስላልፈለጉ ዳርዳሩን አንዴ ዱባይ አንዴ ምናምን የሚሉት ፖለቲካውን ስለፈሩ ነው። የፖለቲካ ሀሳቦች አሉበት ይሄ አምስት ጉዳይ የሚለው መጽሐፍ። በተለይም የዚህኛውን የፖለቲከኞቻችንን ጀርባ የሚያሳዩ፣ በቤታቸው ውስጥ ምን እንደሚያደርጉ፣ ምን እንደሚወዱ የተጻፈበት ነው። ሌላው እዚሁ እኔ ላንብበው፣ እዚህ ከመጽሐፉ ጀርባ ላይ ያለው ነው። የባሮን ጉዳይ፣ የባሮን ገዳይ ለምን አትነግሩኝም? ፍርጥ አደረግኩት። ላፍታ ረጭ አለ። አቶ ጄሉ ባለበት ያነሳሁት አውቄ ነበር። ለምን አትነግሩኝም? ይዛችሁት ልትሞቱ ነው ማለት ነው? እኔ ለምሳሌ የማወቅ መብት አለኝ። የሚያስፈራ ጸጥታ ሆነ። የቡና ስኒ ድምፅ እንኳን አይሰማም። ንገሩኝ፣ ይህን ሁሉ ዘመን ዝም ብላችሁ፣ ይህን ሁሉ ዘመን ዝም አላችሁ። እውነቱን ንገሩኝ እባካችሁ። አባገዳ ወይም አቶ ጄሉ ጉሮሮን ጠራርጎ መናገር ሊጀምር ሲል አይ አለ ሌንጮ እጁን ዘርግቶ፣ እባካችሁ ተው፣ እኔ ይህን ነገር ለማንሳት አልፈልግም። በህይወቴ ለመጀመሪያ ጊዜ ሌንጮ ሲረበሽ አየሁት ይላል። እና ይሄ የባሮ ጉዳይ እኔ ከሌንጮ መስማት ፈልግ ነበረ። ግድያው ሲከናወን አጠገቡ የነበረው ብቸኛ ምስክር ሌንጮ ለታ ስለነበረ። አቶ ጄሉ እዚህ አለ አጠገባችን። አቶ ጄሉን ለማመስገን እፈልጋለሁ። አቶ ጄሉ ባይኖር በሌንጮ ድርቅ ማለት እንደማይነግረኝ ይገባኛል እና ምስጋናዬን ተቀበል። በጣም አመሰግናለሁ። ይሄን ጉዳይ ለማወቅ ፈልጌ ጠይቄም መርምሬም አንተ ባትኖር እንደማላገኘው አውቃለሁ እና ላመሰግን እወዳለሁ። ሌላው ብዙ ጊዜ ደብቄ የማላውቀው እኔ በጣም ችግረኛ ሰው እንደነበርኩ ታውቃላችሁ። ህልም ቢኖረኝም ግን በከፍተኛ ችግር ውስጥ ማልፍ ሴት ነበርኩ። እንደ ማንኛውም ኢትዮጵያ ልትሉ ትችላላችሁ፣ እንደ ማንኛውም ኢትዮጵያዊ ነው ልትሉ ትችላላችሁ። እናንተ ለእኔ የሚገባኝ ይገባኛል እና እዚህ ውስጥ አብዛኞቻችሁ ከእውቅናዬ በኋላ ማውቃችሁ ናችሁ። ከዛ በፊትም ማውቃችሁ አላችሁ እርግጥ። ነገር ግን እውቅና ሳይመጣ፣ ዝና ሳይመጣ በከፍተኛ ችግር ውስጥ እያለሁ ከአረንቋ ውስጥ ሊያወጣኝ ሲታገል የነበረ ሰው እንዳለ በመጀመሪያ መጽሐፌም ተርኬያለሁ። አሁንም ይህን ሰው እንዳመሰግን በወዳጆቼ ፊት ፍቀዱልኝ። ምናልባት ይሄ ሰው ወደ እኔ ባይመጣ ኖሮ ህልሞቼ ሌላ ተጨማሪ ረጅም ጊዜዎች ይፈጁ እንደሆነ ገምታለሁ። ባለበት አመሰግናለሁ ለማለት እወዳለሁ። ምስጋና ይድረሰው። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.
ሄድኩኝ። ኦቦ ሌንጮ በእኔ ህይወት ውስጥ ትልቅ ሚና ያለው ሰው ነው። ወደ ኦሮሞ ትግል ኦሮሞነቴን ካስተማሩኝ ሰዎች ውስጥ አንዱ ኦቦ ሌንጮ ነው። አመሰግናለሁ። Lifetime friends, comrades ነን። በ field በሱዳን፣ በሶማሊያ ለዚሁ ለኦሮሞ cause ተንከራተናል። ብዙ ውጣ ውረዶች አብረን አሳልፈናል። በህይወት እያለ እሱ በማየቴ በጣም ነው ደስ የሚለኝ። እሱን ለመጠየቅ ነው የዛሬ ዓመት ሄድኩኝ እዚህ የሚኖርበት አካባቢ። እዛ ሲሄድ ያቺ interview የምታደርግህ ልጅ አለች ወይ ብዬ ጠየቅኩት። አለች አለና ደወለላት። ማስታወቂያ ሰው አለ ነይ ስላት ወዲያው ሮጣ መጣች። ሰላምታ ስንለዋወጥ ቤቲ ሁሉ ነገር ትጽፋለች። ከእሷ ልኮርጅና እንዴ ምንድን ነው ያለ ሽቶ የተቀባው አለች። ተዋወቅ። የዛሬ ዓመት ረመዳን ነበረና ረመዳን ሲፈታ ለኢድ ቤቴ ኦቦ ሌንጮን ጋበዝኩኝ። ቤቲ ይዞ መጣ። ቤቲ ከነ ልጇ አሜን አለ ዛሬ እዚህ ኬክ ይዘው መጡ። ከቤተሰቦቼ ጋር ተዋወቀች። ባለቤቴ በጣም ነው የምትወዳት። ዛሬ የት ነው የምትሄደው? ረመዳን ነው እኮ፣ የት ነው የምትሄደው ለባብሰህ ስትለኝ ቤቲ ሁለተኛ መጽሐፍ ታስመርቃለች እና እዛ ነው የሚሄደው ስላት ቤቲ አማርቲቲ መራቲቲ ያለቻት። አሰላ እንደዛ ብሎ ነበር የሚጠራት ትንሽ ልጅ ሆና። ቤቲ አማራዋ አማርኛ የምትናገረው እብዷ ነበር የሚሏት ትንሽ ልጅ ሆና። ዛሬ ቤቲ ትልቅ ሰው ናት፣ ታስተምረናለች። ከኛ አልፎ ለሚቀጥለው ትውልድ እንዲህ ያሉ ኮርሶችን ጽፋ አስተላልፋለች። ባለፈው ጊዜ ዋሽንግተን ዲሲ መጥታ ነበረና እመጣለሁ ስላለች እንደመጣች ደውዪልኝ፣ ሌላ ጋር እንዳታርፊ አልኳት። ተደብቃ ሆቴል ነው ያረፈችው። ለአጋጣሚ ዕቃ ለመግዛት አንድ ሱቅ ስትሄድ ሱቁ የዘመዴ ነው። ቤቲ አይደለሽም እንዴ ስሏት፣ አዎ እባክዎ ለኦቦ ዘይኑ እንዳትናገሩ ብላ ነገረች። ግን ከዛ ደወለችልኝና ተገናኘን። ያው ሻይ ቡና ብለን አልቆየችም፣ ወደዚህ ተመለሰች። አሁንም እንደመጣው ደወልኩላት። ቤተሰቦቼ በጣም ነው የሚወዱሽ ቤቲ፣ ያደንቁሻል፣ ይወዱሻል። ቤተሰብ ሆነናል። እዚህ መጽሐፍ ውስጥ እኔ ምን እንደጻፈች አላውቅም። የሚገርማችሁ ያለትን note ቀስ ብላ ደብቃ ነው የምትወስደው። ኢድ ነው፣ ግቢ ሙሉ ነው፣ ዘመድ ተሰብስቧል፣ እንበላለን፣ እንጠጣለን። እሷ ለካ ትቀዳለች፣ ትጽፋለች፣ ትቀዳለች። ከዛ በኋላ መጽሐፍ ልጽፍ ነው። ምንድን ነው የምጽፈው? ያ የተዘከዘከውን ያ ያወራችሁትን ሁሉ እኮ መጽሐፍ ላድርገው ነው አለች። እኔ እንጃ ምን እንደተጻፈ አላየሁም። መጽሐፉን ወስጄ አሁን አየዋለሁኝ። እና እንደውም እንደዚህ ባውቅ ኖሮ በተለይ ስለ ጃል ባሮ ወይም ስለ ኦሮሞ ሕዝብ ትግል እሱን የመሳሰሉ ብዙ ጓዶች ወድቀዋል። በሰፊው ፕሮግራም አድርገን እንደሷ ያለ ችሎታ ያለው ሰው ብጽፍ ደስ ነው የሚለኝ። እና አሁንም ያለ ፈቃዳችን ነው። እኔንም ኦቦ ሌንጮንም መጽሐፍ አደርጋለሁ እጽፋለሁ አላለችም። አንብቤ አየዋለሁኝ። ስለ ችሎታሽ አደንቃለሁ። እንኳን ደስ ያለሽ ቤቲ።